ዳይፐርሽን ቀይሪ። አዎ፣ 3 አመት 4 አመት ያልቀየርሽውን ዳይፐር መጀመሪያ
የሆንክ አንጠባጣቢ ነገር እኔ ልሰማ ነው።
እሷ ጋር ምን አመላለሳችሁ? ከሴት ጋር ዝቅ ብላችሁ እንዴት ትመላለሳላችሁ? የኛ ሀበሻ ወንድ እኮ ኩሩ ነው አይደል? እስኪ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖች ሰላም ብያለሁ። ለሰኪና ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተኑን በመጫን ቤተሰብ ሁኑ። ቪዲዮውን ሁላችሁም like፣ share በማድረግ ለሁሉም እንድታደርሱልኝ ጠይቃለሁ። ዛሬ ይዤላችሁ የመጣሁት እንግዲህ በሰሞኑ ሁኔታ ሁለት ጓደኛማቾችና አንድ ልጅ በጣም ሲሰዳደቡ እያየሁት ነገር ነበረ። ግን ይሄን አይቼ ጸጥ ማለት አልቻልኩም። ምክንያቱም በጣም በተደጋጋሚ ያየሁት ነገር ነው። በመቀጠል ደግሞ ልጅ ቶፊቅ 100,000 subscribe ገብቷል። ይህን ቪዲዮ በቃ ለመስራት የተነሳሳሁት መልእክት ስላለኝ ነው። በአላህ ሁላችሁም ቪዲዮውን ሳታዩ ምንም አይነት comment እንድታስቀምጡልኝ አልፈልግም። በመቀጠል ደግሞ comment ብቻ ሳይሆን ቪዲዮ like አድርጋችሁ share እያደረጋችሁ ለሁሉም አድርሱልኝ። እንደምናውቀው ልጅ ቶፊቅ እንግዲህ 100,000 subscribe ገብቷል። እጅግ በጣም ጀግና ነህ። ካንተ ብዙ እንጠብቃለን። በዚህ እድሜክ በአንተ እድሜ ክልል ያሉ ልጆች አሉ በማይረባ ነገር ወሬ ተጠምደው በማይረባ ነገር ብዙ ነገር፣ ነገር ግን አንተ ብዙ ነገሮችን እየሰራ ትችትን ሳትሰማ ራስን ብቻ እያዳመጥክ still እዚህ ደርሰሃል። አንድ ቀን ለ YouTuber እንኳን መልስ ሰጣይቼው አላውቅም። በጣም ጎበዝ ነህ፣ በርታ፣ ጠንክር። በመቀጠል እንግዲህ በለምለምና በቸሩ ምክንያት ሁለት ወንድም ጓደኛማቾች ከአንድ ሴት ጋር ተጣልተው ሲሰዳደቡ ያየሁበት እጅግ በጣም የወረደና እጅግ በጣም የዘቀጠ ቪዲዮዎችን አይቻለሁኝ። ወንድ ልጅ ቁጭ ብሎ እንደ ሴት ወሬ ሲያወራ፣ ወንድ ልጅ ቁጭ ብሎ እንደ ሴት ሲሳደብ እጅግ በጣም ነው የሚዘገንነው። ለእኔ ወንድ ወንድ የሚሆነው ሴት ስትሰርበው ራሱ ንቆ ሲያልፍ እንጂ እዚህ ጋር አፉን ከፍቶ ከሴት ጋር መልስ ሲሰጣጥ በጣም ይደብራል። ማናቸው ልትሉ ትችላላችሁ። ኩሩ ሀበሻዊት እና ናሂና ጓደኛው፣ ይሄ ቪዲዮ ለነሱ ነው። ይሄ እንዲደርስልኝ የምፈልገው ወላሂ በዚህ ቪዲዮ በዚህ ጉዳይ አስለም መስራት አልፈለግኩም። ለምን እነሱ mood እየያዙ እንደሆነ ስለገባኝ mood መያዝ አልፈለግኩም። ነገር ግን mood የምንይዝበትን ነገር ማወቅ አለብን። Prank የምናደርገውን ነገርም ማወቅ አለብን። ናሂ አውቃለሁኝ አንተ በጣም የተንቢን እንደምትወዳት እና እንደምታከብራት በጣም ለእሷ respect እንዳለ አውቃለሁ። ነገር ግን አሁን ይሄ normally እንድትሰራ ስለፈቀደችልክ አንተ አውቀህ ሆን ብለህ ነው እንጂ እንደዚህ የምትሰራው ተሳዳቢ ልጅ ሆነህ አይደለም። ነገር ግን ከጓደኛ ጋር እየመጣህ የምታደርገው ነገር በጣም ነው የሚያስጠላው። ወንድ ልጅ እንደዚህ ወሬ ሲያወራ፣ ወንድ ልጅ ቁጭ ብሎ እንደ ሴት ሲሳደብ አያምርበትም። ወደድክም ጠላህም እኔ እናገራለሁ መናገር ያለብኝን ነገር። ሲቀጥል ደግሞ ኩሩ ሀበሻዊትን ብትሆኚ መናገር ያለብሽን ሀሳብሽን የራስሽን አይናገር መናገር እንጂ አፍሽን እንደ ወንድ ጋር ቁጭ ብለሽ አፍሽን መካፈት፣ አፍሽን በቃ የሚያቆሽሽ ንግግሮችን መናገር ለእኔ አግባብ ነው ብዬ አላስብም። ሁለታችሁም ለእኔ X ናችሁ። ሁለታችሁም ወሬኞች ናችሁ። ወንዶቹም ሴቶቹ ሴቷም ወሬኞች ናችሁ። እናንተን ይዤ ስመጣ ልጅ ቶፊቅን ይዤበት የመጣሁት ትልቁ ምክንያት እዚህ ጋር ወንዶቹ ቁጭ ብላችሁ እንደ ሴት ሀገራችሁ ላይ ተቀምጣችሁ ብዙ idea መስራት የምትችሉበት አጋጣሚ እያለ ቁጭ ብላችሁ እንደ ሴት ወሬ ትፈተፍታላችሁ። ልጅ ቶፊቅ ግን ኢትዮጵያ ሳይሆን ሳውዲ አረቢያ ሆኖ ገንፎ እያገነፋ ብዙ ነገሮችን እያደረገ እያሳየን ብዙ ነገሮች አሉ። አላኩል ያህል እስኪ ቀንጨብ ቀንጨብ አድርጌ ከሁሉም ቪዲዮዎች አስገባላችኋለሁ። ከዛ በኋላ ሀሳቤን ጨርሳለሁ። Please ግን ሁላችሁም ይሄ ቪዲዮ like፣ share አድርጉት። ትልቅ መልእክት ይኖራል ብዬ አስባለሁ። ውድ ጓደኞቼ ወደ ቪዲዮ ልውሰዳችሁ።
ጎርስሻለን። አዎ፣ ከነ ፖፖ ነው የምናጎርስሽ። መጀመሪያ ዳይፐርሽን ቀይሪ። አዎ፣ 3 አመት 4 አመት ያልቀየርሽውን ዳይፐር መጀመሪያ ቀይሪ። አዳዲስ የመጡ brand ዳይፐሮች አሉ። ከፈለግሽ ከዚህ እናዝልሻለን። ሽንታ ኮኮ ዳይፐር አዝዤልሻለሁ። ፈሳ።
ገብታ እየሰደበችኝ ነው ያለችው ዛሬ። እሱንም ማነሽ አንቺ እኛን ልትሰድቢ?
እንዴ? ራስሽን ችለሽ ለምን እንትን አትይም? ሲጀመር የነካ ማን እኔ እኮ አላውቃትም ሲጀመር።
ወይ ጋር ቪዲዮ ስሪ።
እኛ አንመጥንሽም። እኔ አልፈልግሽም። እኔ በምንም እኔ ምንድን ነው የምትለምኝው እየገባሽ? እኔ አልፈልግሽም። እኛ እኮ ወጣቶች ነን። So አንፈልግሽም።
ኩያሽን ፈልጊ ማማ። እንዴ sugar mommy ምናምን ያጫውትሻል እንዴ?
No፣ እኛ አንሰማም።
እንዴ የምን sugar mommy? እኛ ምንም በቃ እንደዚህ አይነት ነገር አናራምድም። እንደዚህ አይነት mood sugar mommy ምናምን ነገር እዛው እዛው የለመድሽው ጋር ማለት ነው። የለመድሽው ጋር ሄደሽ።
ወንድ ልጅ እንደዚህ ሲዘቅጥ ሳይ በጣም ነው የሚደብረኝ ማለት ነው። ወንድ የሆነ ወንድ ልጅ ወገቡን ታጥቆ ሲሰራ እንጂ ቁጭ ብሎ live ላይ ወጥቶ እንደ ሴት ሲያወራ አይደለም። መጀመሪያ ወንድ ሁኑ። ሲቀጥል ደግሞ አንድ ነገር ልንገራችሁ። ወጥታችሁ እናንተ የሰው ፎቶ ለጥፋችሁ እስከሰራችሁ ድረስ ማንም ይሰራባችኋል። ይሄን አትርሱ። እናንተ ራሳችሁን ጻድቅ፣ ሲቀጥል አረብ ሀገር ስላለች እሷን አሮጊት አድርጋችሁ ራሳችሁ ወጣት አድርጋችሁ ከሆነ እሷ ቢያንስ የቤተሰቦቿን ሕይወት ለመቀየር ነው አረብ ሀገር የሄደችው። ስለዚህ አረብ ሀገር ላይ ያሉ ሴቶችን እድሜ ከፍ አድርጋችሁ ወይም አሮጊት አድርጋችሁ የምትስሉ ወጠጤዎች አላችሁ። ስለዚህ አረጋጉት እሺ። ወንድ ልጅ ሲሳደብ አያምርበትም። ወንድ ልጅ ሲሰራ ነው የሚያምርበት። ስለዚህ ከወንድ ሁኑ ሁለታችሁም። ናሂ በጣም አቅ ካለው በጣም ስነ ስርዓት ያለክ ብዙ መስራት የምትችልና በጣም ብዙ የሚያስደምሙ ስራዎችን የምትሰራ ልጅ ነህ። ነገር ግን አሁን ያለህበት አካሄድ በጣም ነው የሚያስጠላው። ከአንተ ጋር አይሄድም ወንድሜ ማለት ነው። አላኩል ያህል አንቺኛዋ ደግሞ ኩሩ ሀበሻዊት የእሷን ቪዲዮ አስገባላችኋለሁ። እኔ ለማናችሁም አልወግንም። ሀሳቤን የምናገረው ሚዛናዊ አድርጌ ነው። ማንንም አልፈራም፣ ማንንም አላዳላም። የራሴን አመለካከት ግን እገልጻለሁኝ። እስኪ ወደ ኩሩ ሀበሻዊት ቪዲዮ ልውሰዳችሁ። እሷም ትንሽ አፏን የከፈተችበት ማለት ነው። ወደ ቪዲዮ።
ይሁን አንጠባጣቢ ነገር እኔ ልሰማ ነው። ሂድና እዛ እባክህ እንትን ለምቦጭህን እዛ አራግፍ። ደግሞ እዚህ መጥቶ እንደ ሴት አፉን ይከፍታል እንዴ? መልስ ይመልስልኛል እንዴ? ያን ዝርክርክ ብታውቅ ኖሮ እኔ ለአንተ ነው የነገርኩህ። እሺ፣ ግን አለማወቅ ነው። እንዲህ ተዘቅዘቅ ከፈለግ ባናት ተተከል ማለት ነው። አስተያየት ለምን ተሰጠኝ? ለምን እንደዚህ ሴታ ሴት አትበይ። ሂጂ እባክሽ። አንቺ ደግሞ ማለት ከፈለግሽ ሂጂ፣ አታሽቃብጪለት። አሽቃባጭ ምሰማሽ መሰለሽ እንዴ? እንግዲህ አሁንስ ወንድሜ ልንገርህ፣ ስድብ ልጀርብ ነው ባንተ፣ ስድብ ልጀርብ ነው ባንተ። ይኸውልህ መታል እዚህ ጋር እያየኝ ነው አሽቃባጭ ምናምን ነገር ልንገርህ፣ ወንድ የሚውልበት ቦታ ዋል።
ውድ ተመልካቾች እንዳያችሁት ነው። በጣም የሚደብር የሚዘቅጥ በቃ social media ን እንደው አግማማችሁት። አይ መግማት መግማማት ያሉት እማማ ዝናሽ ወደው አይደለም። ልክ እንደናንተ አይነቶቹን የወረዱ ሰዎች እያዩ ነው። ሲጀመር አንቺም ሴት ነሽ። ሴት ስትሆኚ ደግሞ አባት አለሽ፣ ማክበር አለብሽ። ሲቀጥል የትኛው እምነት ላይ ነው ግን ተሳደቡ፣ ስድብ ጽድቅ ነው የሚባለው? ሰው ስለተከተላችሁ በመጥፎ ነገር ታዋቂ ስለምትሆኑ ዩቱብ ቻናላችሁን ለማሳደብ ስድብ ውስጥ የምትገቡ ብዙ አላችሁ። ዩቱብ ቻናላችንን በምን እናሳድግ በምን ስንባል ወላሂ ትልልቅ ዩቱበሮችን እኔ ሳማክር እጅግ በጣም በጣም ብዙዎቹ አብዛኞቹ እኔን ተሳድበሽ ፈምሽ ችግር የለውም አልናገርሽ ብዙዎቹ የሚሰጡ መልስ ነው። ናሂም ደግሞ በዛ መንገድ እየሄድክ ያለክ ልጅ ነህ። አቅካለሁ በደንብ እኔ ዩቲዩብ ስጀምር ጀምሮ አቅካለሁ። በዚህ መጠን ግን ራስን አውርደህና ራስን አርክሰህ አላቅህም። ተመልከት እዚህ ጋር ወንድምህን አረብ ሀገር ሆኖ ከፍ ብሎ ዝቅ ብሎ አንድ ቀን ሰውን ሳይሳደብ ሀታ ወላሂ የሰው ቪዲዮ ለጥፎ ሰውን ሳይናገር ዩቱብ ቻናሉን 100,000 subscribe አስገባ። ትላንት አይተኸዋል። ትላንት እንኳን ደስ ያለ የ100,000 subscribe ባለቤት ሆንክ ብለው ጓደኞቹ አክብረውለታል። እናንተ ግን ቁጭ ብላችሁ ከሴት ጋር መልስ ትሰጣጣላችሁ። ለምን ተሳደቡ፣ መብታችሁ ነው። አንቺም ተሳደቢ፣ አንቺም ደግፊያት። የፈለገ ሰው መሳደብ ይችላል። ነገር ግን እስኪ የሚደብር ንግግር አትናገሩ። በተለይ የናሂ ጓደኛ ከአንደበት የሚወጣው ከወንድ ልጅ አንደበት የሚወጣ አይደለም። ወንድ ልጅ ሲሰራ እንጂ ሲሳደብ አያምርበትም። በጣም ብዙ ነገሮችን መስራት ትችላላችሁ። አሁን idea ባይፈጥሩ፣ አሁን ዩቲዩብ ቻናላችሁ ባያድግ ወላሂ ላዚም እመኑኝ ነገ ከነገ ወዲያ የተሻለ በጥሩ ነገር የታወቃችሁ ትሆናላችሁ። አሁን 200 300 live ላይ ስለተከታተላችሁ አፋችሁን ስለከፈታችሁ ይሄ የወንድነት መገለጫ አይደለም። እሷ ጋር ምን አመላለሳችሁ? ከሴት ጋር ዝቅ ብላችሁ እንዴት ትመላለሳላችሁ? የኛ ሀበሻ ወንድ እኮ ኩሩ ነው አይደል? እስኪ ከወንድማችሁ ተመልከቱት። ልጅ ቶፊቅ ስንት ላቡን ለፍቶ ወላሂ ያው አረብ ሀገር ሆኖ ነው እሱ ስንትና ስንት ሺህ subscribe የገባው። ማሻላ ከነዚህ አይነት ልጆች ተማሩ እንዴ። ናሂ በጣም ብዙ መስራት የምትችል ልጅ ናት። ከመጀመሪያው እንደዚህ አይነት ነገር ከአንተ ጋር የሚሄደው ኩሩስ ብትሆኚ እንዴት ከወንድ ጋር ትመላለሻለች? ደግፊያት ለምለምን። ጥሩ ስንሰራ እንደግፋታለን፣ መጥፎ ከሰራች ደግሞ እንነቅፋታለን። ግን ስድብ ማንንም አይቀይርም። እባካችሁ በጣም ነው የምታስጠሉት፣ ወንዶቹም ሴቶቹ። የማናችሁም ደጋፊ አይደለሁም። ስድብ ግን በጣም ነው የሚደብረው። ዩቲዩብ ቻናላችሁን ለማሳደግ የማይረባ ርዕስ ይዛችሁ ትመጣላችሁ። ስለዚህ እባካችሁ የሆነ የምንሸቅልበትን ወይም ደግሞ ዩቲዩብ ቻናላችንን በጥሩ ስነ ምግባር በቃ በጥሩ ነገር ለማሳደግ እንሞክር እንጂ ተመካክሮ የሆነ ውስጥ ተነጋግራችሁ እንደሆነ ሁላችንም እንተዋወቃለን። አራዳ እናንተ አራዳ እኛን ፋራ አታድርጉ። ምንም የማናቅ ሰገጤዎች አይደለንም። እኔ 100% እርግጠኛ ሆኜ ልንገርህ፣ ናሂን የምታደርገው ተመክረህም ተመካክረህም እንደሆነ እናውቃለን። ይሄ ደግሞ የማንም YouTuber ያልሆነ መረዳት የሚችለው ነገር ነው። ግን በቃ እኛ መጥፎ ነገር አታሳዩ። ነጭ መታችሁ የምትናገሩት አፋችሁ የሚወጣው አንደበታችሁ የሚወጣው ስድብ ይሰቀጥጣል። እዚህ ጋር YouTuber ኦች ምንድነው commentator ኦች የሚሳደቡትን አመሰገንኳቸው። ከእናንተ አንደበት በተለይ ከናሂ ጓደኛ የሚወጣው ከአንቺ የሚወጣው ሴት አይደለሽ ኩሩ፣ እንዴት አንቺ ኩሩ እንዴ እንደ ስምሽ ኩሩ ሁኚ በእናትሽ ከወንድ ጋር ትመላለሽ። በጣም ነው የምታስጠሉት። ልጅ ቶፊቅን ተመልከቱት። ለእኔ ምሳሌ ይዤ የመጣሁት የእሱን ቪዲዮ ከእሱ ተምራችሁ በእሱ መንገድ እንድትሄዱ ስለምፈልግ ነው። ወንድ ልጅ ስለሆነ እሱ አረብ ሀገር ሆኖ ከፍ ዝቅ እያለ ነው ዩቲዩብ ቻናል ወደዚህ ያደረሰው። እናንተ ግን አገራችሁ ተቀምጣችሁ ተንቀሳቅሳችሁ ብዙ ነገር መስራት የምችሉበት አጋጣሚ እያለ ነገር ግን ቁጭ ብላችሁ እንደ ሴት ወሬ ታወራላችሁ። ወንድ ልጅ ቁጭ ብሎ ሲያወራ አያምርበትም ማለት ነው። ስለዚህ በጣም ነው የሚደብርባችሁ። ማስታረቅ ካለባችሁ በቃ አስታርቋቸው። ካላስታረቃችሁ ደግሞ እዚህ ጋር እየመጣችሁ እዚህ አፋችሁ የሚገማ አፋችሁን አትክፈቱብን በእናታችሁ። ስድባችሁ ያስጠላል በጣም ሁልሽም ማለት ነው። ስለዚህ ስርዓት ያዙ በእናታችሁ፣ ይደብርባችሁ። ናሂዬ ከአንተ ጋር ይሄ ሄደም እኔ በጣም ወድ ልጅ ነህ፣ በጣም የማከብረው ወላይ ዩቲዩብ እንዲያድግ በጣም የምፈልግ አንዷ ነኝ። ግን በዚህ መንገድ ዩቲዩብ ቻናልህን ለማሳደግ የሆነ ያሰብከው በጣም ተሳስተሃል። ይሄ ከአንተ ጋር መሄድ አይደለም። ተመለስ፣ ወደ ራስ ቀልብ ተመለስ ማለት ነው። ይሄ ለማለት እወዳለሁ። ልጅ ቶፊቅ በድጋሚ እንኳን ደስ ያለ። ወላሂ በጣም እነዚህ ሁለት ልጆች ሳይ ደግሞ ይበልጥ አደነኩ ማለት ነው። ጀግና ነህ፣ ትችላለህ። ማንንም ኮሽታ ሳትሰማ ወተን ስንሞልጭክ ከኔ ከትንሽ እስከ ትልቅ ዩቲዩበሮች ሲሰርቡክ ማንንም ጆሮ ሳትሰጥ እዚህ ቦታ ደርሰሃል። ትችላለህ፣ ጎበዝ ነህ፣ በርታ። እውነት አመሰገንኩክ። በቃ ካንተ ብዙ ልጆች መማር ይችላሉ። እንደምትችል አስመስክረሃል። መልካም የስራ ጊዜ ይሁንልክ። የሰው ደስታ የሚያስደስታችሁ ልጅ ቶፊቅ ያስደስታችሁ ብቻ ቪዲዮ like አድርጉ። እውነት እኔ በጣም ደስ ብሎኛል፣ ወላሂ ነው የምላችሁ። ምክንያቱም በቃ ጀግና ነው። እንደማንም ዝቅ ብሎ ሳይሆን በራሱ መንገድ ከፍ ብሎ የሰራ ልጅ ማለት ነው። በራሱ መንገድ እዚህ ደረጃ የደረሰ ልጅ። እኔ የሚያስጠላኝ ወንድ ልጅ ቁጭ ብሎ ሲሳደብ ነው። እሱ ግን አንድ ቀን እንኳን አፉን ሳይከፍት እንደ ሴት ቁጭ ብሎ ሳያወራ እዚህ ደረጃ ደርሷል። ውድ ጓደኞቼ እንግዲህ የልጅ ቶፊቅ 100,000 subscribe መግባት ያስደሰታችሁ እንኳን ደስ ያላችሁ በሉት። መልካም የስራ ዘመን ይሁንላችሁ። አንተም ለምሊም ጓደኞችህም ምርጥ የጓደኝነትን ጥምረት ኢትዮጵያዊነትን አሳይታችሁናል። እናመሰግናለን። ታምራላችሁ። በርቱ፣ ጠንክሩ። ጥሩ ነገር ከዚህ በላይ ከአንተ እንጠብቃለን። አሁን ደግሞ ሀገርክ ላይ ገብተህ በጣም መልካም ነገሮችን እያደረጋችሁ ነው። ለተፈናቃይ ለወገኖቻችሁ በጣም ብዙ ነገሮች አላህ ጀዛችሁን ይክፈላችሁ። መልካም የስራ ዘመን እንዲሆንላችሁ ተመኝቻለሁ። እናንተ ሁለት ሶስት ዩቲዩበሮች ግን ወደ ራሳችሁ ተመለሱ። ስድብ ማንንም የሚቀይር ነገር አይደለም። ትንሽ አፋችሁን ባትከፍቱ ጥሩ ነው ብዬ አስባለሁ። በመጥፎ ነገር መታወቅ በኋላ ያስጠላል። በመጥፎ ለመታወቅ አትሞክሩ። በራሳችሁ የሆነ ነገር መምጣት ትችላላችሁ። እንደዛ ለማለት ነው። ውድ ተመልካቾቼ ልጅ ቶፊቅ በድጋሚ እንኳን ደስ ያለክ። ሁላችሁንም እንኳን ደስ ያላችሁ የልጅ ቶፊቅ ተከታዮች፣ አድናቂዎች፣ ወዳጆች ማለት ነው። እኔ በጣም ደስ ብሎኛል። የዛሬው ቪዲዮዬ ውድ ተመልካቾቼ ይሄን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በአዲስ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።